ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የሕዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። እስከ ዜናዎቻችን ፍጻሜ አብራችሁን ቆዩ። የኢትዮጵያውያንን አንድነት፣ አይበገሬነትና ጀግንነት በአድዋ ታሪክ መረዳታቸውን የኢራን ፓርላማ አባላት ተናገሩ። በኢራን ፓርላማ አፈ ጉባኤ መሐመድ ጋሊባፍ የተመራ ልዑክ ለስራ ጉብኝት አዲስ አበባ መግባቱ የሚታወስ ሲሆን የልዑካን ቡድኑ አባላትም የአድዋን ድል መታሰቢያ ጎብኝተዋል። ኢትዮጵያ በጥንታዊና ታሪካዊ ሀገር ናት ያሉት የልዑካን ቡድኑ አባላት በአድዋ ድል መታሰቢያ ካደረጉት ጉብኝት የኢትዮጵያውያንን አንድነት፣ አይበገሬነትና ጀግንነት መረዳታቸውን አብራርተዋል። በጉብኝቱ የኢትዮጵያን ታሪክ በመረዳታቸውና ታሪካዊ ቁሳቁሶችን በማየታቸው መደሰታቸውም የልዑካን ቡድኑ አባላት ተናግረዋል። የፌዴራል ሕዝብ ተወካዮች ምክር ቤት አባልና የኢትዮ ምዕራብ ኤዥያ የወዳጅነት ቡድን ሰብሳቢ መሐመድ አሊ አሩሲ የኢራን ፓርላማ ልዑካን ቡድን ኢትዮጵያን ለመጎብኘት በመምጣቱ መደሰታቸውን ገልጸዋል። አክለውም የኢትዮጵያና የኢራን ፓርላሜንታዊ ዲፕሎማሲ እንዲጠናከር እንደ ፓርላማ እንሰራለን ማለታቸውን የምክር ቤቱ መረጃ ያመለክታል። አዳዲስ የገቡት ድሮኖች ከከተማ ጸጥታ ቁጥጥር ባሻገር የ border security ን ጨምሮ የኮንትሮባንድ ህገወጥ የሰዎች ዝውውር በቀላሉ መቆጣጠር የሚቻልበትን እድል ይፈጥራሉ ተባለ። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በዋናው መስሪያ ቤት የተደራጀውን የድሮን ፓይለት ማሰልጠኛ ማዕከል ትናንት መርቀዋል። በተቋሙ ያለው የድሮን አቅም በፖሊስ የወንጀል መከላከል surveillance ና የምርመራ ስራ ከፍተኛ እገዛ እንዳለው በዚህ ጊዜ ገልጸዋል። የኢትዮጵያ ፖሊስ በዘመኑ እንደዚህ አይነት ቴክኖሎጂዎችን ታጥቆ አያውቅም ያሉት ኮሚሽነር ጀነራል ድሮኖቹ ከከተማ ጸጥታ ቁጥጥር ባሻገር የ border security ን ጨምሮ የኮንትሮባንድና ህገወጥ የሰዎች ዝውውር በቀላሉ መቆጣጠር ያስችላሉ ብለዋል። እንደ አዲስ አበባ ያሉ ትላልቅ ከተሞችን patrol ለማድረግ የእግረኛን ፖሊስ ሰራዊት ከድሮን patrol ጋር በማቀናጀትና በማዋሃድ የወንጀል መከላከል እንሰራለን ብለዋል። ኮሚሽነሩ አድማዎች ሲያጋጥሙ በተደራጀና በጠንካራ ሰራዊታችንና በዘመናዊ ቴክኖሎጂ ታግዘን በቀላሉ ችግሮችን መቆጣጠር የሚያስችል አቅም ፈጥረናል ማለታቸውን ከኮሚሽኑ ማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል። የሰላም ሰራዊት ተመራቂዎች በቀጣይ የጸጥታ አጠባበቅ ስራ ላይ የሚሰጣቸውን ኃላፊነት በተገቢ ሁኔታ እንዲወጡ ማሳሰቢያ ተሰጠ። ማሳሰቢያ የተሰጠው የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የ2017 ዓ.ም ሁለተኛው ዙር እጩ የሰላም ሰራዊት አባላትን ባስመረቀበት ወቅት ነው። የቢሮ ኃላፊ ወይዘሮ ሊዲያ ግርማ በዚህ ወቅት ተመራቂዎች መቀራረብን፣ በጋራ አጀንዳ ላይ መግባባትና የሕዝቦችን ትስስር በመፍጠር አንድነትና ወንድማማችነትን ማጠናከር ላይ ይሰራሉ ብለዋል። ተመራቂዎች በቀጣይ የጸጥታ አጠባበቅ ስራ ላይ የሚሰጣቸውን ኃላፊነት በተገቢው ሁኔታ እንዲወጡም አሳስበዋል። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በበኩላቸው ተመራቂዎች መጪው የጥምቀት በዓል ያለምንም የጸጥታ ችግር እንዲከበር ከጸጥታ ተቋማት ጋር በቅንጅት እንዲሰሩ ጠይቀዋል። የሰላም ሰራዊቱ በከተማ አስተዳደሩ የተከናወኑ የልማት ስራዎችን የመጠበቅ ኃላፊነት እንዳለባቸው ማስገንዘባቸውም የሰላምና ጸጥታ አስተዳደር ቢሮ መረጃ ያመለክታል። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በጎዳናዎች ላይ ሃይማኖት በመስበክ ስም ተገቢ ያልሆኑ ተግባራት በመፈጸም በሃይማኖት መካከል ግጭት ለመፍጠር የሚጥሩ አካላት ከድርጊታቸው እንዲቆጠቡ አሳሰበ። ምክር ቤቱ ከቅርብ ጊዜ ወዲህ ወንዶቹን ጀለቢያና ሴቶችን ሂጃብ በማስለበስ በቡድን እምነትን የመስበክና በመስጂዶች አካባቢ ትንኮሳ የመፈጸም ድርጊቶች እየተደጋገሙ እንደሆነም ገልጸዋል። የምክር ቤቱ ከፍተኛ አመራሮች ቡድን ከአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮች ጋር በጉዳዩ ዙሪያ መወያየቱና የሁሉም ሃይማኖቶች አመራሮች በተገኙበት ውይይት እንዲደረግ ስምምነት ላይ እንደተደረሰ ጠቅሶ የዘገበው ዋዜማ ነው። ጉዳዩ የሃይማኖት ብቻም ሳይሆን የሰብአዊነት፣ የሕሊናና የሕግ ጭምር ነው ያለው ምክር ቤቱ በእምነት ስም የሃይማኖት ጥላቻ የሚያንጸባርቁ አካላትን በሕግ ለመጠየቅ ዝግጅት እየተደረገ እንደሚገኝ ተመላክቷል።
ኢትዮጵያውያን በፖሊስ ላይ ያላቸው እምነት እጅጉ ዝቅ ያለ መሆኑ ተመላከተ። ይህ የተባለው አፍሮ ባሮሜትር የተሰኘው አህጉራዊ የሕዝብ አስተያየት ሰብሳቢ ተቋም ባካሄደው አንድ የዳሰሳ ጥናት ላይ ነው። የፌዴራል መንግስቱ ወንጀልን በመቀነስ ረገድ ባለው ሚና ላይ ብዙሃኑ ዜጎች ጥርጣሬ እንዳላቸውና የመንግስት ወንጀል የመቀነስ መዝገብ ባለፉት 3 ዓመታት በ7% መቀነሱን ጥናቱ ጠቅሷል። በጥናቱ ከተካተቱት ዜጎች 43 በመቶዎቹ በፖሊስ ላይ እምነት የለንም ሲሉ፣ 46 በመቶዎቹ ደግሞ በመኖሪያ ቤታቸው ዙሪያ ለመንቀሳቀስ እንኳን እንደሚሰጉ ተናግረዋል ተብሏል። በመኖሪያ አቅራቢያም ሆነ በቤት ውስጥ ወንጀል ይፈጸምብናል የሚለው የዜጎች ስጋት ባለፉት 3 ዓመታት 4% መጨመሩንም ዳሰሳ ጥናቱ አመልክቷል። ከኮሪደር ልማቱ ጋር ተያይዞ የመኪና አሽከርካሪዎች ለመኪና ማቆሚያ የሚያወጡት ወጪ የተጋነነ መሆኑ አንድ ጥናት አመለከተ። ላለፉት አንድ ወራት በአዲስ አበባ የኮሪደር ልማት የትራንስፖርትና የ parking system ላይ በተደረገው ጥናት እንደተገለጸው አሽከርካሪዎች በቀን ከ41 እስከ 140 ብር ድረስ ለመኪና ማቆሚያ ወጪ እንደሚያደርጉም ተመልክተዋል። ይህ የተገለጸው በአሜሪካን ሀገር ተቀማጭነቱን ያደረገው የኢቲሲ ኢንስቲትዩት ከአዲስ አበባ ከተማ ትራንስፖርት ቢሮ ከሻካ አናሊቲክ ጋር በመተባበር በአዲስ አበባ የኮሪደር ልማት የትራንስፖርትና የ parking system ላይ የተጠቃሚዎችን እርካታ እይታ ጥናት ቅድመ ዳሰሳ ውጤቶችን ይፋ ባደረገበት መድረክ ላይ ነው። በጥናቱ ላይ ሀሳብ ከሰጡ ምላሽ ሰጪዎች መካከል ከ75% በላይ የሚሆኑት የመኪና ማቆሚያ ቦታ ለማግኘት መቸገራቸውን ሲገልጹ፣ 74 በመቶዎቹ ደግሞ የመኪና ማቆሚያ ዋጋ ከገበያቸው ጋር ሲነጻጸር ሊጣጣም እንደማይችል ነው የገለጹት። የጥናቱ ግኝቶች የመኪና ማቆሚያ ቦታን በብዛትና ጥራት ለማሻሻልና የዋጋ አወጣጥ መዋቅሮች የአሽከርካሪዎችን የተለያዩ ሁኔታዎች ግምት ውስጥ በማስገባት የታለሙ ማሻሻያዎች አስፈላጊነት መጠቆማቸውን የካፒታል ጋዜጣ መረጃ ያሳያል። ተመልካቾቻችን፣ ይህ ነፃ የሕዝብ ሚዲያ የሆነው ኢሳት ነው። የውጭ ዜና። አሜሪካ የሱዳን የጦር አዛዥ ጄኔራል አብዱል ፈታህ አልቡርሃን በ10 ሺዎች የሚቆጠሩ ሰዎች የተገደሉበትና በሚሊዮኖች የሚቆጠሩ ሰዎች የተፈናቀሉበትን የእርስ በርስ ጦርነት በማባባስ ከሰሰች። የአሜሪካ ግምጃ ቤት የቡርሃን አመራር የሲቪል መሰረተ ልማትን ጨምሮ በትምህርት ቤቶች፣ በገበያዎችና በሆስፒታሎች ላይ ጥቃቶች መፈጸማቸው እንዲሁም ያለ ፍርድ ቤት ትዕዛዝ ግድያ መፈጸማቸውን ገልጸዋል። በዚህም በትላንትናው ዕለት በአልቡርሃን ላይ ማዕቀብ የተጣለ ሲሆን ይህም የሱዳኑ ፈጥኖ ደራሽ ኃይል አዛዥ በሆኑት መሐመድ ሐምዳን ዳጋሎ ላይ ተመሳሳይ እርምጃ ከተወሰደ ከአንድ ሳምንት በኋላ መሆኑም ተመልክቷል። የቡርሃን አመራር ሰራዊት ከድርድር ይልቅ ጦርነት መርጧል ያለው የአሜሪካ ግምጃ ቤት እርምጃው ከቡርሃን ጋር የተያያዙ የአሜሪካን ንብረቶች በሙሉ እንደሚያግድና አሜሪካውያን ከእሳቸው ወይም ከተዛማጅ አካላት ጋር እንዳይገናኙ የሚከለክል መሆኑንም አክሎ ገልጿል። በተጨማሪም ዋሽንግተን የሱዳንና ዩክሬን ዜግነት ያላቸውንና በሆንግ ኮንግ የሚገኘውን ኩባንያን ጨምሮ የጦር መሳሪያ አቅራቢዎችን ለሱዳን ጦር መሳሪያ በሚያቀርቡ አካላት ላይም ትኩረት አድርጋለች። የቡርሃን በአልጀዚራ በተላለፈው ንግግራቸው እቺን ሀገር ለማገልገል ማንኛውም ማዕቀብ እንቀበላለን ሲሉም ተደምጠዋል። የሱዳን የውጭ ጉዳይ ሚኒስቴር በበኩሉ የአሜሪካን እርምጃ ግራ የሚያጋባና ደካማ የፍትህ ስሜት ሲል ተችቷል። እስራኤል ከሐማስ ጋር የደረሰችው የተኩስ አቁም ስምምነት ውሳኔ እንደማይጸድቅ አስታወቀች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስምምነቱ በእስራኤል ካቢኔ ተቀባይነት እንደሌለውና እንደማይጸድቅ ተናግረዋል። በመጨረሻው ደቂቃ ውሳኔው ላለመጽደቁም ሐማስን ተጠያቂ ማድረጋቸው ተነግረዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው በሽንፈት የሚያልቅ መጨረሻ አይኖርም፣ ስምምነቱ ታቅዶለት በነበረው የመጪው እሁድ ተግባራዊ መደረግ ይጀምራል የሚል ተስፋቸውን አጋርተዋል። ብሊንከን በመግለጫቸው ስምምነቱ ቀላል እንዳልሆነ ግልጽ ነው፣ መሰል ፈተናዎችም ተጠባቂ ናቸው። በእኔ እምነት ከእሁድ ጀምሮ ስምምነቱ ተግባራዊ መደረግ ይጀምራል የሚል ሙሉ ተስፋ አለኝ ማለታቸውን ቢቢሲ ዘግቧል። ምንም እንኳን የእስራኤል ተደራዳሪዎች ከወራት ድርድር በኋላ በተኩስ አቁሙ ቢስማሙም በካቢኔና በመንግስት እስካልጸደቀ ድረስ ዋጋ ቢስ ነው ተብሏል። ስምምነቱ ተግባራዊ ሊደረግ ነው ከተባለለት ቀን አንስቶ እስራኤል በጋዛ በፈጸመችው የአየር ጥቃት ተጨማሪ 87 ፍልስጤማውያን መሞታቸውም ተዘግቧል። በመጨረሻም ተሰናባቹ የአሜሪካ ፕሬዚዳንት ጆ ባይደን ባለጸጎችና ጥቂት ሀያላን በመንግስት ስልጣን ውስጥ ያላቸው ተሳትፎ እየጨመረ መምጣት ለአሜሪካ ዲሞክራሲ ስጋት መደቀኑን ተናገሩ። ፕሬዚዳንቱ የፖለቲካ ጉዟቸው መቋጫ ላይ በሚገኝበት ጊዜ በዋይት ሀውስ ለሕዝብ ባደረጉት የመሰናበቻ ንግግር መጪው ጊዜ እንደሚያሰጋቸው ተናግረዋል። በአሁኑ ወቅት የሀገሪቱ ሀብት፣ ስልጣንና ተጽዕኖ ፈጣሪነት በጥቂቶች እጅ መውደቁ የሀገሪቱን ቅርጽ እንዲወስኑ እድል ሰጥቷቸዋል። ይህም ዲሞክራሲ፣ መሰረታዊ መብትና ነጻነታችን ላይ አደጋ የደቀነ ነው ብለዋል። የ82 ዓመቱ ተሰናባች ፕሬዚዳንት በቴክኖሎጂና በኢንዱስትሪው ዘርፍ ተሰሚነት ያላቸው ጥቂት ግለሰቦች ከፍተኛ ተጽዕኖ ሊያሳድሩ እንደሚችሉም አሳስበዋል። ፕሬዚዳንቱ በተለያዩ ዘርፎች የጠቀሷቸው በአሜሪካ ዲሞክራሲና ሌሎችም መሰረታዊ መርሆች ላይ ጫና ያሳድራሉ ያሏቸውን ሰዎች በስም ከመጥቀስ ተቆጥበዋል። ነገር ግን በጥቂት የናጠጡ ሀብታሞች እጅ ስላለው እጅግ አደገኛ ኃይልና ተጽዕኖ ፈጣሪነት ሲናገሩ ከተመራጩ ፕሬዚዳንት ጋር የጠበቀ ወዳጅነት ያለውን ኤለን መስክ ለማለት ፈልገው ነው ሲል ቢቢሲ ዘግቧል። አሜሪካውያን ሀገራቸውን ነቅተው እንዲጠብቁ አደራ በማለት የስንብት ንግግራቸውን አጠናቀዋል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ሲተላለፍ የነበረው የሰዓቱ የዜና ወጃ የተከታተላችሁትን ይመስል ነበር። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደረግኩኝ። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።